ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ይብዛልኝ። ለዛሬ ይዤላችሁ የመጣው የሙዝ ኬክ፣ የሚያምር ኬክ፣ የበሰለ ሙዝ ካላችሁ ይህንን ቆንጆ የሆነ ኬክ መስራት ትችላላችሁ ማለት ነው። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ ተቀላቀሉ እላችኋለሁ። እንኳን በሰላም መጣችሁ። ኢንሻአላህ አሰራራውን አብረን እናያለን። እናንተ ብቻ subscribe እያረጋችሁ like እያረጋችሁ አበረታቱኝ። በመጀመሪያ ሙዙን፣ የበሰለ ሙዝ ነው ያለኝ። ሁለት ሙዝ፣ ሁለት እንቁላል አዘጋጅቻለሁ። እንቁላሉን ከፍሪጁን አውጥቼ ቆይቻለሁ ማለት ነው፣ ያልቀዘቀዘ። ሙዙን በእንደዚህ አይነት መልኩ በሹካ ነው እኔ መፈጫው። እናንተ አመቺ በሆነ ባላችሁን አርጋችሁ በደንብ ድቅቅ እስከሚል ድረስ ፍጩት ማለት ነው። እኔ በተቻለ መጠን በእንደዚህ አይነት መልኩ ፈጭዋለሁ። ሁለት እንቁላል ጨምሬበታለሁ። ግማሽ ማንኪያ በትንሹ ቫኒላ ጨምሬበታለሁ ማለት ነው። እንቁላሉና ሙዙ በደንብ አድርገን እናዋህደዋለን፣ በደንብ አድርገን እንመተዋለን ማለት ነው። በደንብ ከመታነው በኋላ ግማሽ ኩባያ ስኳር እንጨምራለን። ሙዝ እየበሰለ ሲመጣ ወደ ስኳርነት እየተቀየረ ነው የሚመጣ። ስኳሩ በጣም high እየሆነ ነው የሚመጣ። ስለዚህ እኔ ግማሽ ኩባያ ነው የተጠቀምኩትኝ። እናንተ ስኳር የምትወዱ ከሆናችሁ ለአንድ ኩባያ ሩብ የጎደለው መጠቀም ትችላላችሁ ማለት ነው። አሁን በደንብ ካዋሃድኩትኝ በኋላ ለአንድ ኩባያ ሩብ የጎደለው ዘይት ተጠቀምኩ። ዘይቱም በእንደዚህ አይነት መልኩ በደንብ አድርጌ አዋህደዋለሁ። አሁንን ሁሉንም ግብአት በእንደዚህ አይነት መልኩ ካዋህድን በኋላ ደረቆች ደግሞ እናዘጋጃለን። ምንጊዜም ዱቄት ስትጠቀሙ ነፍታችሁ ተጠቀሙ። ነፍታችሁ ካስቀምጣችሁት ብትሆኑ ስትሰሩ ግን ወዲያውን እየነፋችሁ ብትጠቀሙ ቆንጆ ይሆንላችኋል ማለት ነው። ማዕጅናት ሆነ ዳቦም ሆነ እየፈለጋችሁ ብትሰሩት ማለት ነው። አሁን ምን እናደርጋለን? ዱቄቱን የተጠቀምኩ አንድ ኩባያ፣ አንድ ኩባያ ደግሞ ሩብ የጎደለው ማለት ነው። ሩብ ደግሞ ኮኮናት ተጠቅሜያለሁ። አንድ ማንኪያ በትልቁ baking powder፣ በትንሹ አንድ ማንኪያ የቀረፋ powder ተጠቅሜያለሁ። ትንሽዬ ጨውም ተጠቅሜያለሁ ማለት ነው። ትንሽዬ baking soda ደግሞ በትንሿ ማንኪያ ሩብ ነው የተጠቀምኩትኝ። አሁን በእንደዚህ አይነት መልኩ ካዋሃድኩትኝ በኋላ ቅድም ወደ መታናቸው ያዘጋጀናቸው ወደዛ እንገለብጠዋለን ማለት ነው። ያልተብራራላችሁ ካለ ሁሉንም ግብአት የጨመርኳቸው description box አስቀምጥላችኋለሁ። ሁሉንም እዛ ታገኙታላችሁ ማለት ነው። አሁን ምን እናደርጋለሁ? ግማሽ ኩባያ ወተት እጨምራለሁ። ግማሽ ኩባያ ወተት ከጨመርኩትኝ በኋላ በደንብ አድርጌ አዋህደዋለሁ ማለት ነው። ምንም የጎጎለ ነገር መኖር የለበትም። በደንብ አድርገን መዋሃድ እንዳንረሳ ማለት ነው። እና حبايبي subscribe ያላረጋችሁ ካላችሁም subscribe እያረጋችሁ አበረታቱኝ፣ like አድርጉልኝ፣ አሳድጉኝ፣ ሞራል እንዲሆነኝ ማለት ነው። ሞራል ኖረኝ እንድሰራ አሳድጉኝ እላችኋለሁ። የምታበረታቱኝ ውድ ቤተሰቡም አላችሁ፣ በጣም ነው የማመሰግናችሁ። በርቺ፣ አይዞን፣ ከዚህ የበለጠ በጣም መስራት የምትችይ ነሽ ብላችሁ የምታበረታቱኝ አላህ ያክብራችሁ። በጣም ነው የማመሰግነው። ሌሎቻችሁም እንድታበረታቱኝ እፈልጋለሁ። Like አድርጉልኝ please። አሁን ምን እናደርጋለን? የምንሰራበትን እቃ እናዘጋጃለን። ዘይት ነው የቀባሁትኝ። ወረቀት زبدة ደግሞ በእንደዚህ አይነት መልኩን አረኩትኝ ማለት ነው። እኔ የተጠቀምኩትኝ ሳህኔ ትንሿ ስለሆነች ኩብ የተጠቀምኩት የ200 ሚሊ ኩብ ነው የተጠቀምኩትኝ። እናንተ በትልቁ ልትሰሩ ከፈለጋችሁ ግብአቱ መጨመራችሁ እንዳትረሱ። አንድ እህት የጠየቀችኝ ጥያቄ አለ። እሱ በተቻለ መጠን ለመመለስ እሞክራለሁ። እኔ ኬክ ምንም ሊዋጣልኝ አልቻለም፣ አይነፋልኝም ብላኛለች ማለት ነው። እና ምንጊዜም ኬክ ስንሰራ መስፈሪያችንን እኩል አድርገን መስፈር አለብን ማለት ነው። እንደዚህ ጋስ እያደረግን ዱቄትም ሆነ የምንጠቀማቸው ነገር በአንድ አይነት መስፈሪያ ትክክል አድርገን መስፈር አለብን ማለት ነው። ሁለተኛ ደግሞ فرن ላይ ስናስገባው በየደቂቃውን እየከፈትን የምናየው ከሆነ ወደ ላይ ሊነፋስ እያለ የነበረው ቅዝቃዜ ይገባውና ወደ ታች ይወርዳል ማለት ነው። ከዚህ ቅዝቃዜ ከገባ በኋላ ወደ ታች ይወርዳል። እንደገና ደግሞ baking powder አብዝተን ከተጠቀመን ወደ ላይ ይነፋና ወደ ታች ነው የሚወርደው። ስለዚህ መጠኑን ማወቅ አለብን። የምንሰራውን ልክ እንደ መጠኑ ካረግነው እንደገና ደግሞ ፍሩኑ ከ35 ደቂቃ እስከ 40 ደቂቃ ያለ ሳንከፍተው ከበሰለ አሪፍ ነው የሚሆንልን ማለት ነው። እና ከ35 ደቂቃ በፊት አትክፈቱ። ለምን? ቅዝቃዜ ሲገባበት ወደ ላይ ሊነፋ ያለ ወደ ታች ነው ተመልሶ የሚወርደው። እኔ ያበሰልኩትኝ በ180 ዲግሪ በመሀለኛው ብረት አድርጌ ከማስገባቴም በፊት 10 ደቂቃ ቀደም ብዬ ለኩሼው እንዲግል አደረኩትኝ ማለት ነው። ከዛ በኋላ በእንደዚህ አይነት መልኩ አይቼ አውጥቼዋለሁ ማለት ነው። ያልተብራራላችሁ ካለ comment ላይ አስፍሩልኝ። ይህን ይመስላል። አሁን በትኩስ ነው የምቆርሰው ያለው። ስለዚህ ነው ትንሽ እንደዚህ ፍርክስ የሚል ነገር የሚኖረው ማለት ነው። ግን ቀዝቅዞ ስትቆርሱት ትክክለኛ ቆንጆ ሆኖ ነው የሚወጣላችሁ። ሞክሩት፣ ትወዱታላችሁ ብዬ አስባለሁ። በሌላ ቪዲዮ በሚያምር ቪዲዮ እስከምንገናኝ ሰላም ሆኑልኝ። ቻው።